ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ይህ እንግዲህ ሁለተኛው የ YouTube ቻናሌ ነው። አዳዲስ tip ኦችን እና አዳዲስ ነገሮችን የማቀርብበት ቻናል ነው። አባል ያልሆናችሁ subscribe በማድረግ እንዲሁም ደግሞ የቻናሉ አባል የሆናችሁ like እና comment በማድረግ ሀሳብ አስተያየታችሁን እንድትሰጡኝ እፈልጋለሁ። ዛሬ እንግዲህ የምናየው ህይወትን ስለሚቀይሩ ስድስት ትናንሽ ልምዶች እናያለን። ስድስት ናቸው። በጣም ቀላል ነገሮች ናቸው። ብንተገብራቸው ግን ህይወታችን በትልቁ ሊቀይሩ የሚችሉ ልምዶች እናያለን ማለት ነው። አንደኛ፣ አስቀድሞ ማቀድ፣ ቀናችንን በእቅድ መከፋፈል። የጊዜ ሰሌዳን ወይም የቀን መቁጠሪያን ታደራጃለህ? ካላደራጀህ አሁኑኑ ጀምር። እቅድ ማውጣት በህይወት ውስጥ ያለውን የጭንቀት መጠን እየቀነሰ ምርታማነትን ለመጨመር ቀላል መንገድ ነው። ሀሳቦችን በወረቀት ላይ በማስፈር ጀምር። በሚቀጥሉት 24 ሰዓታት ውስጥ ለማከናወን የምትፈልገውን ሁሉ እንጽፋለን። ይህም ስራን፣ የትርፍ ጊዜ ማሳለፊያዎችን፣ የዕለት ተዕለት ተግባሮችን እና የቤት ውስጥ ስራዎችን ጭምር ያጠቃልላል። ዋናው ነገር ሁሉንም ነገር በአንድ ቦታ ላይ መግለጽ ነው። ይህም ለቀጣዩ የህይወታችን ቀን የእኛን ፍላጎቶች እና ኃላፊነቶች ግልጽ የሆነ ምስል ይሰጠናል። ሁሉንም ነገር እናስታውሳለን። በስራ ላይ ካሉ ኃላፊነቶች ጀምሮ ከሳምንት በፊት የገባናቸውን ቃል ኪዳኖች። ብዙ ነገሮች በአእምሮ ውስጥ ስትይዝ ቃል ኪዳኖችን መርሳት ትጀምራለህ። ኃላፊነቶች በጣም ከፍ እያሉ ነው። ከአሁን በኋላ ህይወትዎን መከታተል አትችሉም። እየከበዱ ይሄዳሉ። ወደፊት ማቀድ ጠቃሚ የሚሆነው ለዚያ ነው። የተግባር ዝርዝር፣ የቀን መቁጠሪያ ወይም የጊዜ ሰሌዳ በመያዝ ህይወትህን ወደ አንድ ሊፈታ የሚችል ዝርዝር ማደራጀት ትችላለህ። አዳዲስ ልማዶችን ፍጠር፣ ኃላፊነቶችን ተከታተል፣ ግቦችን አቅድ። በዚህ መንገድ መርሃ ግብርህን በማንኛውም ጊዜ ማረጋገጥ ትችላለህ። በስራ ቦታ፣ ቤት ውስጥም ሆነ ከጓደኞች ጋር ምን ማድረግ እንዳለብህ በትክክል እወቅ። እቅድ ማውጣት የአእምሮ ጭንቀት ይቀንሳል፣ ነገር ግን ጊዜህን እንድትከታተል ይረዳል። ማቀድን ከተለማመድህ የጊዜ አጠቃቀምን ማሻሻል የምትችልበት አንዱ ዋነኛው መንገድ ነው። ቀንህን አስቀድመህ በማቀድ የቀኑን በጣም የተጨናነቀ እና በጣም አባካኙን ተግባር ማወቅ ትችላለህ። በእቅድ ውስጥ ጤናማ ልማዶችን፣ አነቃቂ ልማዶችንና ትምህርታዊ የትርፍ ጊዜ ማሳለፊያዎችን ማካተት ነፃ ጊዜዎችን ልታገኝ ትችላለህ። ጊዜህን ማደራጀት ጊዜህን እንድትቆጣጠር ይረዳሃል። ነገር ግን በእቅድህ በተቻለ መጠን መቆየት አለብህ። ለእቅድህ እና ለራስህ ታማኝ ሁን። በዚህ መንገድ ህይወትህን በመከታተል ትንሽ ጊዜና እሱም በመምራት ወይም በመኖር ብዙ ጊዜ ልታሳልፍ ትችላለህ። ሁለተኛ፣ ነገ ለምታደርገው ቀነ ገደቦችን አውጣ። ነገ ለምታደርገው ቀነ ገደቦችን አውጣ። የግል ፕሮጀክቶችን ወይም የቤት ውስጥ ስራዎችን መጨረስ ላይ ችግር አለብህ? መልስህ አዎ ከሆነ ይህ ቪዲዮ ላንተ ነው። ብዙ ሰዎች በስራ ላይ ውጤታማ ናቸው፣ ነገር ግን በቤት ውስጥ እና በተለያዩ ማህበራዊ ግንኙነቶች ተመሳሳይ ተነሳሽነት ለማግኘት ይታገላሉ። ቤት ውስጥ ሲሆኑ አለቃ የለም፣ ማንም ሰው ስራህን አይከታተልም፣ የሚያስጨንቅ ሰው የለም። በዚህ ጊዜ ግቦችህ አማራጮች እንደሆኑ ልታስብና ከዓላማህ ልትዘናጋ ትችላለህ። ነገር ግን አሁንም ለግል ፕሮጀክቶችህ ትክክለኛ ጊዜ ገደብ በማዘጋጀት የበለጠ ውጤታማ መሆን ትችላለህ። ለምሳሌ አዲስ መጽሐፍ ለመጨረስ ከፈለግህ ያንን ግን ለመፈጸም 14 ቀናት የጊዜ ገደብ ለራስህ ልትሰጥ ትችላለህ። መጽሐፉን በ14 ቀናት ውስጥ ካልጨረስክ በዚሁ መሰረት ራስህን መቅጣት ወይም አለመቅጣት የራስህ ኃላፊነት ነው። ምናልባት ለ48 ሰዓት ከማህበራዊ ሚዲያ ራስን ማግለል፣ ምናልባት አንድ ቀን ሙሉ ኢንተርኔት ታጠፋ ይሆናል። ይህ በራስ ላይ የተመሰረተ ነው። ነገር ግን ትርጉም ያለው ቅጣት መፍጠር ያስፈልጋል። ያለበለዚያ ራስህን የጊዜ ገደቦች መከተል አትችልም፣ ምርታማነትም አይሻሻልም። ቀነ ገደቦች በቁም ነገር ከተመለከትክ ተነሳሽነት እየጨመረ መሆኑን ልታውቅ ትችላለህ። ነገር ግን ራስህን መግዛት ለሁሉም ሰው አይሰራም። ቀነ ገደቦች ለማሟላት በጣም እየታገልክ ከሆነ ወይም ራስህን ለመቅጣት ጥብቅ ካልሆንክ ምርታማነትን ለመጨመር ሌላ ዘዴ መጠቀም ትችላለህ። ራስህን ለማድረግ እንደ ጓደኛ ወይም የቤተሰብ አባል ሌላ ሰው አስቀምጥ፣ እንደ አለቃ ማለት ነው።
ስለ ቀነ ገደብህ እና ለራስህ ስለፈጠርከው ቅጣት ንገራቸው። ካልተሳካ ቅጣትህን መክፈላቸውን ማረጋገጥ አለባቸው። ለሌሎችም ሰዎች መንገር ግቦችዎን ለማሳካት የበለጠ ተነሳሽነት እንደሚሰጥህ መዘንጋት መገንዘብ አለብህ። በይሉኝታም ቢሆን ታሳካዋለህ። ሶስተኛ፣ አላስፈላጊ ይቅርታ። ምን ያህል ጊዜ ይቅርታ ትላለህ? ምንም ነገር ባታደርግም እንኳ ለሁሉም ነገር ይቅርታ የምትጠይቅ አይነት ሰው ልትሆን ትችላለህ። በየቀኑ ለሰዎች ይቅርታ እያልክ ነው። ይቅርታ ማለት ምንም ስህተት እንደሌለው ልታስብ ትችላለህ። ብዙ ጊዜ ልክ ነህ። ይቅርታ ጥሩ ነው፣ ግን ትርጉም ሲኖራቸው ብቻ ነው። ሁልጊዜ ለሁሉም ሰው ይቅርታ አድርግልኝ የምትል ከሆነ ያንተ ይቅርታ ዋጋውን ያጣል። በደርዘኖች የሚቆጠሩ ይቅርታዎች እንዲሁ በአስተሳሰባችሁ ላይ ትልቅ ተጽዕኖ ያሳድራሉ። በእያንዳንዱ ጊዜ ይቅርታ ስትል ጥፋተኛ ነህ። ምንም ስህተት ባይሰራም ራስህን እያሳፈርክ ነው። ለሌሎች ሰዎች ስህተት ኃላፊነቱን እየወሰድህ ነው። እና ይህ በራስ መኩራት ወይም በራስ መተማመን እንዲሰማን አያደርግም። ጨዋ ለመሆን ብቻ ይቅርታ ማለት ትችላለህ። ግጭትን ለማስወገድ ይቅርታ መጠየቅ ትችላለህ። ግን የተሻለ መንገድ አለ። በይቅርታ ምትክ ምስጋናህን ግለጽ። ለምሳሌ ስብሰባ ላይ ለመድረስ የመጨረሻው ከሆንክ ስለዘገየህ ይቅርታ አትጠይቅ። ይልቁንስ በክፍሉ ውስጥ ያሉት ሌሎች ሰዎች ስለጠበቁ እናመሰግናለን፣ ለትዕግስት ምስጋናቸውን አሳይ። ይህ የበለጠ የተለየና ትርጉም ያለው ስሜት ብቻ ሳይሆን እፍረትና የጥፋተኝነት ስሜት ሳይፈጥር ግጭትን ያስወግዳል። ስለዚህ በሁሉም ነገር ራስን መወንጀል አቁም። ህይወትህን በተሻለ ሁኔታ ለመለወጥ ከፈለግክና የበለጠ በራስ መተማመን ለመገንባት ከፈለግክ ከጥፋተኝነት ይልቅ ምስጋናን ግለጥ። ቤተሰብን አስቀድም። አራተኛ፣ ቤተሰብን አስቀድም። ከግንኙነትዎ ይልቅ ለራስህ ቅድሚያ ትሰጣለህ? ሁላችንም በጋለ ስሜት ስኬታማ ህይወት መኖር እንፈልጋለን። ራሳችንን ማወቅ፣ ግቦቻችንን ማሳካት የሚገፉንን የዓላማ ስሜት መፈለግ እንፈልጋለን። ደስታ ግን ከስኬት ወይም ከፍላጎት በላይ ይጠይቃል። በእውነቱ በህይወት ውስጥ በጣም ደስተኛ የሆኑት ክፍሎች ከስራ ወይም ከግብ ጋር ምንም ግንኙነት የላቸውም። አዎን፣ ስራ እና ፍላጎቶቻችን ስሜት ይሰጡናል፣ ነገር ግን ደስታ ያለ ጠንካራ የድጋፍ ስርዓት ሊኖር አይችልም። በምንወዳቸው ሰዎች እንደገፋለን። የትኛው ልማድ ህይወትዎን ወደ ተሻለ ሊለውጠው ይችላል? ሁሉንም ነገር ለራስህ ወይም ለዓላማህ መስዋዕት ከመስጠት ይልቅ ቤተሰብን ለማስቀደም ሞክር። ማንኛውም ውሳኔ ከማድረግህ በፊት ምርጫዎችህ በግንኙነቶችህ ላይ ያላቸውን ተጽዕኖ አስብ። የሌሎችን ፍላጎቶች ለማርካት ውሳኔዎችን ማድረግ የለብህም፣ ነገር ግን የጓደኞችህን፣ የአጋሮችህን እና የቤተሰብን አባላት ያልተነገረ ዋጋ ግምት ውስጥ ማስገባት አለብህ። በየቀኑ በዙሪያህ ያሉትን ሰዎች ለማድነቅ ሞክር እና ምኞቶችህ ከቤተሰብህ እንዲርቁ አትፍቀድ። ምክንያቱም ስራህ ስኬትህን ሊያመጣልህ ይችላል፣ ነገር ግን ለህይወትህ ትርጉም ያለው የምትወዳቸው ሰዎች ናቸው። አምስት፣ በጠዋት ራስን አደራጅ። የቤት ውስጥ ስራዎችን እስከ መጨረሻው ሰከንድ ድረስ ታዘገያለህ? ብዙዎች ቦታቸውን ንጹህ ለማድረግ ይቸገራሉ። በቆሸሹ ምግቦች፣ ባልታጠቡ ልብሶች እና ልዩ ልዩ ቆሻሻዎች እስክትከበብ ድረስ ትንሽ በትንሽ ቆሻሻዎች ይከማቻሉ። ቦታህን በንጽህና መጠበቅ ፈታኝ መሆን የለበትም። በእውነቱ በትክክለኛው የዕለት ተዕለት እንቅስቃሴ ቦታህን በማደራጀት እና ለቀሪው ቀን ሚዛናዊ ስሜት ማግኘት ትችላለህ። ሁልጊዜ ጠዋት ወዲያው ካልጋ እንደወረድክ ክፍልህን በማደራጀት 10 ደቂቃዎችን አሳልፍ። አልጋህን አንጥፍ፣ ቆሻሻ መጣያ ውስጥ ጣል። ማንኛውም ኩባያ ወይም ሳህኖች ወደ ማጠቢያ ገንዳ ወይም ዕቃ ማጠቢያ ውሰድ። ከ10 ደቂቃ በኋላ ቦታህ ከቀድሞ የበለጠ የተደራጀ መሆኑን በማወቅ ቀንህን ጀምር። ግን ክፍልህ ምን ያህል ንጹህ እንደሆነ ምንም ግድ የማይሰጡ ከሆነስ? በተፈጥሮ የተዝረከረከ ከሆነስ? ቦታህን ማደራጀት ክፍልህን ከማጽዳት የበለጠ ነገር ነው። አልጋህን መስራት ወይም ዕቃ ማጠብ በጠዋቱ የመጀመሪያ ነገር የስኬት ስሜት ይሰጥሃል። ልክ ከእንቅልፍህ እንደነቃህ ከተግባር ዝርዝር ውስጥ ያለውን ንጥል እንደመፈተሽ ነው። የመነሳሳት ፍላጎት ይሰጥሃል እና ያ ተነሳሽነት ቀሪውን ቀንህን ያቀጣጥላል። ትንንሽ ውዥንብር አእምሯዊ ጭንቀትን ያስከትላሉ። ቀን ከቀን በሀሳብህ ላይ ያመዝናሉ። ቦታህን ባጸዳህ ቁጥር አእምሮህን ከዚህ አላስፈላጊ ሸክም ነፃ እያወጣ ነው። ሚዛንን፣ መረጋጋትን እና ስርዓትን ወደ ዓለምህ እያመጣ ነው። እና ይህ በጣም የምትፈልገውን የመቆጣጠር ስሜት ይሰጥሃል። እና ያ የቁጥጥር ስሜት በቀሪ ህይወት ውስጥ ይኖራል። ስለ ግቦችዎ የበለጠ በራስዎ መተማመን ወይም ብሩህ ተስፋ ሊሰማው ይችላል። ሰላም፣ እንግዲህ የዛሬውን ቪዲዮአችን በዚህ ጨርሰናል። በሚቀጥለው ጊዜ ሌላ ቆንጆ ነገር ይዤላችሁ እመጣለሁ። እስከዛ ሀሳቦቻችሁን comment box ላይ አስፍሩ። የቻናሉ አባል ያልሆናችሁ ወደ ቻናላችን subscribe በማድረግ ተቀላቀሉ። ሰላም።